ሰላም እንዴት ናችሁ ውድ ተመልካቾች? ዛሬ እንደዚህ ቆንጆ ብስኩት ወይም cookies ወይም ዳቦ ቆሎ የመሰለ ሶስቱንም የሚያካትት ነገር ይዤላችሁ መጥቻለሁ። እንግዲህ በመጀመሪያ አንድ ብርጭቆ ወተት፣ ግማሽ ብርጭቆ ስኳር፣ ሩብ ዘይት፣ ሎሚ አለን ማለት ነው ተመልካቾቼ። ከዛ ትንሽ ቫኒላ እንጨምርበታለን። ስኳርና ወተታችንን መጀመሪያ ላይ አንድ ላይ እናሟሟዋለን ውድ ቤተሰቦች። መጀመሪያ ላይ አንድ ብርጭቆ ወተት ነበር ያዘጋጀሁት፣ ግን እንዳይበዛ ብዬ ግማሹን ቀነስኩትና በግማሹ መጠን ነው የሰራሁት። ስለዚህ ግማሽ ወተት ነው የተጠቀምኩት። ትንሽ ቫኒላ ጨምሬ ያለው፣ ከዛም እንዳልኳችሁ ግማሽ ብርጭቆ ስኳር ተጠቅሜ ያለው፣ ዘይት ደግሞ ሩብ ተጠቅሜ ያለው። እንግዲህ ሎሚው እንደዛ አድርገን ከላይ በደንብ እጥብ እናደርግና ፍቅፋቂውን እንደዚህ ፍቅፍቅ እናደርገዋለን ውድ ተመልካቾቼ። ከዛ ግማሹ ሎሚ ደግሞ ከፍለን እንጨምቀዋለን። እንግዲህ አንድ ላይ እንደዛ አድርገን እናዋህደዋለን። ትንሽ ጉንፋን ይዞኛል ሰሞኑን፣ ድምጽ ተቀይሯል። በጣም ይቅርታ ውድ ተመልካቾቼ። የክረምት ጉንፋን በስማ ይሄ ወረርሽኝ ነው በቃ። እንግዲህ በዚህ መልኩ አንድ ላይ እናዋህደዋለን ውድ ተመልካቾቼ። እንግዲህ አንድ ላይ ካሟሟነው በኋላ ዱቄታችንን እንጨምራለን። አንድ ብርጭቆ ዱቄት ጨምሬያለሁ። ከዛ ሁለተኛ ጨምራለሁ። ከዛ ሶስት ብርጭቆ ነው የምጠቀመው። ሌላ ደግሞ አንድ ጨምራለሁ። ስለዚህ ሶስት ብርጭቆ ነው የተጠቀምኩት ማለት ነው። ሶስት ብርጭቆ በጣም እንደዚህ ወደ ላይ እየተሰፈረ ሳይሆን በባፉ ልክ ድርበብ የሚባለው በዛ መጠን ነው ያደረግኩት። አሁን ሁሉንም መጀመሪያ ላይ ስላልጨመርኩት እያየሁት እያየሁ ነው አሁን ዱቄት እየጨመርኩ ያለሁት እንጂ ከሶስት ብርጭቆ ሌላ ተጨማሪ ዱቄት አይደለም የጨመርኩት። የተጠቀምኩት ሶስት ብርጭቆ ነው። ግን እያየን የመጨረሻውን ሁለተኛውን ብርጭቆ እያየን ማድረግ አለብን። እንግዲህ እንደምታዩት ወፍራም ነው። በደንብ አድርገን እኔ ቪዲዮውን አቁሜ በደንብ አድርጌ ነው ያሸሁት ውድ ተመልካቾቼ። እናንተም በደንብ አድርጋችሁ ማሸት አለባችሁ። በዛ ላይ እንደዚህ ወፍራም ሲሆን ቆንጆ ነው እንዳይቀጥን። እንግዲህ በዚህ መልኩ በደንብ አድርጌ አሽቸዋለሁኝ። አሁን ወደ መዳመጡ ነው የምንሄደው። ትንሽ ዱቄት ብንናረግበታለን መዳመጫችን ላይ፣ ባናደርግም ችግር የለውም፣ ግን ዘይት ስላለው ብዛት ችግር የለውም። እኔ ግን ዱቄት አድርጌበታለሁ። ምንም አይነት ውሃ አንጠቀምም። ያው በወተትና በዘይቱ ነው የምንጠቀመው። ስኳሩም ሲሟሟ ያው ውሃ ስለሚሆን እንግዲህ በዚህ መልኩ ቀስ አድርገን እያገላበጥን እንትን እንለዋለን፣ እንዳምጠዋለን ማለት ነው ውድ ተመልካቾቼ። እንግዲህ እዚህ ጋር እንደምታዩት የድንች መላጫ ነው ያለኝ። በድንች መላጫ ነው ቅርጽ የምናወጣው ውድ ተመልካቾች። እንግዲህ ሲታሽ ውሃ የሌለው ሊጥ እና በወተት በዘይት በስኳር የሚታሸው ሊጥና ውሃ ያለው ሊጥ አንድ አይደለም። በወተትና በስኳር የሚታሸው ሊጥ እንደዚህ በእጃችን ስንነካው የመሸራረፍ ባህሪ ያለው፣ በውሃ የሚታሸው ደግሞ ጥንክር ያለ ነው። ይሄኛው ደግሞ ውሃ ስለሌለው በእጃችን ስንነካው ጠንካራ አይደለም። ስለዚህ በዚህ መልኩ እንቆርጠውና እንደዛ አድርገን እናወጣዋለን። በቃ ቀላል የሆነ አሰራር ነው ውድ ተመልካቾቼ። በዛ ላይ ደግሞ ከፈለጋችሁ ከዛ አሳንሳችሁ ዳቦ ቆሎም አድርጋችሁ መስራት ትችላላችሁ። ከዚህ ደግሞ ትልልቅ አድርጋችሁ ደግሞ ልክ እንደ ብስኩት በብስኩት መልኩም መስራት ትችላላችሁ። እንግዲህ ቀጣይ ደግሞ እኔ ሰርቼ አሳያችኋለሁ በብስኩት መልኩ። ይሄ ግን እንዳያችሁት ልክ እንደ ፓስታ ነገር፣ ፓስታ ሳይሆን መኮሮኒ፣ ልክ እንደ መኮሮኒ እነዚህ ቅርጽ ያላቸው መኮረኒዎች አሉ አይደለ? ልክ እንደዛ ማለት ነው። አሁን እንዳያስቸግረኝ ነው ገፋ ገፋ ያደረኩት። መጀመሪያ አንድ ላይ የተጠጋጋ ስለነበረ ትንሽ እንደዚህ ለመለየት ስላልተመቸኝ ለዛ እንደዚህ ለብቻ አድርጌው እንደዚሁ በቃ ለየት ለየት ስናደርገው በጣም ቀላል የሆነና አሰራር ነው። ብዙ ጊዜ የማይፈልግም፣ ለማሸት ብቻ ነው ጊዜ የሚያስፈልገን። ከዛ እንደዚህ እያደረግን ዳቦ የምንጋግርበት ሰርቪስ ላይ እናደርገዋለን። አንዳንዷን ብድግ እያደረግን ነው የምናስቀምጠው። ለምን አቅም የለውም፣ የሆነ ስንነካው ቁርስርስ የማለት ባህሪ ስላለው ጥንቃቄ ይፈልጋል ማለት ነው። እና እንግዲህ እንዳያችሁት በዚህ መልኩ እንደዚህ ቆንጆ ሆኖ ቅርጽ ይዞልናል። እንግዲህ ውድ ተመልካቾች ለአንዳንድ ጊዜ ቤት ውስጥ ጣፋጭ ነገር ሲኖር ቆንጆ ነው። ከቡና ጋርም ይቅርታ፣ ከቡና ጋር ይሆናል። እንደው እንደ መክሰስ ነገር ሁለት ሶስት ፍሬ ቁርጥም አድርጎ ቡና መጠጣት ይቻላል። እንግዲህ ሲመጣም ደግሞ ለእንግዳም ይሆናል፣ ለልደት ለፕሮግራም ይሆናል፣ ለልጆች ልደት። ከፈለጋችሁ ደግሞ color ን መጨመር ትችላላችሁ። በ color ም ብታረጉት በጣም ያምራል። ውድ ተመልካቾች እንግዲህ በዚህ መልኩ አስተካክየዋለሁ። ጨርሼው እንገናኛለን። እንግዲህ በዚህ መልኩ አስተካክየዋለሁኝ። ሶስት ሰርቪስ ነው ያደረኩት። እንዳያያዝብን ራቅ ራቅ አድርገን ሳናጠጋጋ ነው የምናደርገው። በዚህ መልኩ እንግዲህ እናበስለዋለን። ውድ ተመልካቾቼ እንደዚህ እንዳያችሁት ያምራል። አሁን እንግዲህ oven ኣችንን ከላይና ከታች አድርገን እሳታችንን ቅንስ አድርገን ነው ማብሰል ያለብን። ውድ ተመልካቾቼ ሁለቱ ቆንጆ ሆኖ በስሏል። ሶስተኛው ግን በስሎ አጥፍቼው፣ ይሄኛው ቆንጆ ነው፣ አጥፍቼው ከ oven ውስጥ ሳላወጣው ትቼው ወርኩና አንዳንድ ጊዜ ድንገት የሆነ የሚፈጠር ነገር አይጠፋምና ከመጥፎ አደጋ ከድንገተኛ አደጋ ይጠብቀን ነው የሚባለው። እና ጠዋት ለምሳ የምታዩ የሆነች ጎረቤቴ ለምሳ ምሳ በልታ ሄዳ መስሪያ ቤት ሞተች ሲሉኝ በቃ በድንጋጤ እሳቱን ጥፍት አድርጌው ሄድኩኝ። ስመለስ ተቃጥሎ አገኘሁት ማለት ነው። እና ግን ይሄኛው ሁለቱ ሰርቪስ ቆንጆ ሆኖ በስሏል። ድርቅ ያለ ነው እንደምታዩት እንደዚህ የሚያምር ነው። እንግዲህ ተመልካቾች አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ደግሞ ከልብ ነው የማመሰግነው። እና እንዳልኳችሁ ቡና ጋር በጣም ነው የሚጣፍጠው።